ሰላም ለእናንተ ይሁን፣ እንደምናላችሁ የተከበራችሁ ተመልካቾቻችን። ከአማራ ሚዲያ ኮርፖሬሽን ደሴ ስቱዲዮ ለዕለቱ የተሰናዱ ዜናዎችን ይዘን መጥተናል። ከዜናዎቹ ጋር ጀማል ኢማም አብሬያችሁ ቆያለሁ። ወደ ቀዳሚው ዜና እናልፋለን። ብልጽግና ፓርቲ የሕዝብን ተጠቃሚነት የሚያረጋግጡና የሀገር አንድነትን የሚያጠናክሩ በርካታ ተግባራትን ማከናወን መቻሉን የኦሮሞ ብሔረሰብ አስተዳደር ዋና አስተዳዳሪ አህመድ አሊ ተናገሩ። በሁለተኛው የብልጽግና ፓርቲ መደበኛ ጉባኤ ውሳኔዎችና አቅጣጫዎች ላይ ያተኮረ ህዝባዊ ውይይት በባቲ ከተማ ተካሂዷል። ይማም ኢብራሂም ተጨማሪ ዘገባ አለው።
የባቲ ከተማ አስተዳደር በሁለተኛው የብልጽግና ፓርቲ መደበኛ ጉባኤ ውሳኔዎችና አቅጣጫዎች ላይ ያተኮረ የውይይት መድረክ አካሂዷል። በመድረኩ የተሳተፉ የባቲ ከተማ ነዋሪዎች በብልጽግና ፓርቲ ሀሳብ አመንጭነት በባለፉት ጊዜያት የተሰሩ ስራዎች አበረታች መሆኑን ጠቅሰዋል።
ህዳሴ ግድብም ያው በብዙ ፈተና ውስጥ ነው የሰራው። በእሳት ውስጥም ቢሆን ብዙ ነገር እየሰራ ነው። በአዛውንትም ሆነ አዛውንቶቹን ቤት እየሰራ፣ ወላጅ አልቦቹን እየሰበሰበ ብዙ ነገር በአይናችን ያየን ነው። በጣም እየሰራ ነው ማለት ነው።
ያ ሁላ መሬት አሁን ነው አባት አገኘት የምትባለው አሁን ነው። ያው ይሄ ዓለም እያየው ነው። ስንዴ ወደ ውጭ መላክ ከጀመር ከዚህ ወዲያ መቼም ሌላ አልሐምዱሊላህ በነገ የለም። እኛ እስከዛሬ እኮ ለሆድ ነበር እኮ ስንሰጋ ነበር ነው። አልሐምዱሊላህ አሁን ለውጭ እንኳ ልንረዳ እያሰብን ነው ያለ ነው።
የባቲ ከተማ አስተዳደር ከንቲባ አብዱ አህመድ የብልጽግና ፓርቲ በባለፉት ጊዜያት በመልካም አስተዳደርና በልማት ዘርፎች ውጤት አስመዝግቧል ብለዋል።
በቱሪዝም ዘርፍ ስንወስድ፣ በግብርና ዘርፍ ስንወስድ፣ ሌሎችንም የመልካም አስተዳደር ስራዎችና እንዲሁም የልማት ዘርፎችን ስናይ እኩል attention ተሰጥቶ እየተሰራ ያለው ስራ በሀገር ደረጃ ለውጥ እያመጣ እንደሆነ በተጨባጭ የሚዳስስ የሚታይ ተግባር እያየን እንደሆነ የመሰከረበት ባጎን ያለው። እንግዲህ ብልጽግና የሀሳብ ልዕልና ያለው ፓርቲ ነው። በሀሳቡ በተጨማሪ ያሰባቸውን ደግሞ በተግባር ማሳየት የሚችል ፓርቲ መሆኑን ያየንበት አግባብ ነው ያለው።
በመድረኩ የብልጽግና ፓርቲ ምክር ቤት አባልና በአማራ ክልል የኦሮሞ ብሔረሰብ አስተዳደር ዋና አስተዳዳሪ አህመድ አሊ ብልጽግና ፓርቲ በባለፉት 2 ዓመት ከግማሽ ከውስጥም ከውጭም በርካታ ፈተናዎች ቢገጥሙትም ፈተናዎችን በመቋቋም በርካታ ስኬቶችን ያስመዘገበ ህብረ ብሔራዊ ፓርቲ ነው ብለዋል።
በበርካታ የውስጥና የውጭ ችግር ውስጥ ሆነን በልማት፣ በጸጥታ፣ በዲፕሎማሲ ዘርፍ የሀገሪቷን አንድነት ለሚያጠናክር በርካታ የአብሮነትና የአንድነት ምዕራፍ በስኬት ፈጽመዋል። በልማት ረገድ የዞናችን አንዱ መገለጫ የሚሆነው በዚህ ምዕራፍ ውስጥ ሁሌ የምንታነጸው በግብርናው ዘርፍ አርሶ አደሮቻችን ከበሬ በመውጣት ተሻግረው ግብርናን መመልከት የሚችሉባቸውን እጅግ አስደማሚ የሆነውን የሀገራችን የፖለቲካ ስብራት የነበረውን ስንዴ ሲሰፈርላት የነበረች ሀገር ዛሬ በስኬት ስንዴን ለውጭ ሀገር ኤክስፖርት ማድረግ ጀምራለች። ይሄ የፓርቲያችን ኩራት ነው።
የብልጽግና ፓርቲ የማህበረሰቡን አኗኗር የሚያሻሽሉ ሰው ተኮር የሆኑ ስራዎችን በማቀድ የፈጸመ ሀገራዊ ፓርቲ መሆኑንም አስረድተዋል።
ለሌሎቹ ሀገራት ምሳሌ የሚሆነው ከሀገርም በመገንባት ሂደት ውስጥ ከተማን በመፍጠር የልማት ማዕዘኖችን በማመላከት የሀገራችን መዲና ላይ የተጀመረውን በክልሎች ከተማ እየሰፋ ያለውን የኮሪደር ልማት፣ የገበታ ለሀገር ፕሮጀክቶች መጥቀስ ከሚቻሉት የ2 ዓመት ተኩል ውጤታችን መሆኑን ላሳስብ እወዳለሁ። ወኪል የሌላቸው አዛውንቶች፣ አባቶች፣ እናቶች ሰው ላይ በመስራት እጅግ ውጤታማ ምዕራፍ የመራንበት ዓመትም እንደሆነ በስኬቶች ውስጥ ማንጸባረቅ ይቻላል።
የበጀት ዓመቱን የኦዲት ግኝትና ውዝፍ ሂሳቦችን ለማስመለስ ትኩረት ሰጥቶ እየሰራ መሆኑን የአማራ ክልል ገንዘብ ቢሮ አስታወቀ። ቢሮው የ2017 በጀት ዓመት የ6 ወራት እቅድ አፈጻጸምን ከዞንና ከሬጂዮፖሊታን ከተሞች የገንዘብ መምሪያዎች ጋር ገምግሟል። መሐመድ በቀለ።
የአማራ ክልል የ2017 አጠቃላይ በጀት ከ150 ቢሊዮን ብር በላይ ሆኖ መጽደቁ ይታወሳል። የጸደቀውን በጀት ቢሮዎች፣ ዞኖችና ከተማ መስተዳድሮች ለታለመለት ዓላማ ማዋላቸውን የሚገመግም የውይይት መድረክ በደሴ ከተማ ተካሂዷል። የደቡብ ወሎ ዞንና የአዊ ብሔረሰብ አስተዳደር ገንዘብ መምሪያ ኃላፊዎች እንደገለጹት የጸጥታ ሁኔታው በተወሰኑ ወረዳዎች ላይ ከፈጠረው የበጀት ድልድልና ድጋፍ መስተጓጎል ውጪ ጥሩ አፈጻጸም ማስመዝገብ ችለዋል።
ወቅታዊ ሁኔታው ሰባት ወረዳዎችን ብቻ አላስገባንም እንጂ ሌሎቹን ከተማና አስተዳደሮችን በአካል በመገኘት የድጋፍና ክትትል በሁለቱም ሩብ ዓመት አድርገናል። ምዘናም ሰጥተናል። ከ121 ሚሊዮን በላይ የኦዲት ግኝት አለ። ይሄንን ወደ 76 ፐርሰንቱን አስመልሰናል። እርምጃም የተወሰደበት እንደገና ደግሞ በ process ላይ ያለ አለ።
ዳንግላ ከተማ አስተዳደር፣ ዳንግላ ከተማ፣ የጓጉሳ ሽኩዳድ ወረዳና ቲሊሊ ከተማ የሚባሉ የጸጥታ ችግር ትንሽ አስቸጋሪ ስለነበረ በካቢኔ ደረጃ ቁጭ ብለው ደልድለው ምክር ቤቱን መጥራት አልቻሉም። ግን በካቢኔ ከክልሉም ገንዘብ ቢሮ ጋር ተነጋግረን ካቢኔዎች አስተዳደሩን ይዘው በዛ መንገድ ስርጭት ተሰርቶ የሴክተሮች ስራ እየተሰራ ነው። ካፒታል በጀቱም እየቀጠለ ነው ያለ። ይሁንም እንጂ በፍጥነት አልሰራንም። ከዚህ ውጭ ያለው ግን በጥሩ በጥሩ መንገድ በወቅቱ የሰራነው ስራ እንደሆነ ገምግመናል።
የአማራ ክልል ገንዘብ ቢሮ የበጀት እቅድ ዝግጅትና ግምገማ ዳይሬክቶሬት ዳይሬክተር መልካሙ ውበት ቢሮው የመንግስትን ሀብት የማስተዳደር ኃላፊነት እንዳለበት ተናግረው የጸደቀው በጀት ለታለመለት ዓላማ መዋሉን በአግባቡ እየተከታተሉ መሆኑን ገልጸዋል። ውዝፍ ሂሳቦችንና የበጀት ዓመቱን የኦዲት ግኝትን ማስመለስ ላይ ትኩረት ተሰጥቶ እየተሰራ ነውም ብለዋል።
ውዝፍ የምንላቸው ከ2004 ጀምሮ እስካሁን ድረስ ያልተመለሱ እነሱን መመለስ አለባቸው ብለን እንይዛለን። በዚህ አመት ደግሞ ኦዲት ተደርገው የተገኙ ግኝቶች አሉ። እነሱ የዘመኑ ግኝት የምንላቸው ማለት ነው። እነሱን የማስመለስ ስራ ነው የምንሰራው። በዚህ መሰረት በዚህ አመት ከተገኙ ውዝፍ ግኝቶች ውስጥ 77% ማስመለስ አለብን ብለን ነው እቅድ የያዝነው። በዚህም መሰረት በዚህ አሁን እስከ 6 ወሩ እንግዲህ ወደ 79% የሚሆኑ ማስመለስ ተችሏል። ያ ማለት ከእቅዳችን በላይ ነው። ነገር ግን በዚህ እንቆማለን እያልን አይደለም።
የአማራ ክልል ገንዘብ ቢሮ ኃላፊ ዶክተር ጥላሁን መሀሪ በበኩላቸው ከባለፈው ዓመት ጋር ሲነጻጸር በዚህ 6 ወር የተሻለ አፈጻጸም መኖሩን ነው የገለጹት።
እንግዲህ አጠቃላይ አፈጻጸሙ ስናየው ከአምና የተሻለ አፈጻጸም እንዳለ ያሳያል። በዚህ በጀት ዓመት እስከ ታህሳስ 30 ድረስ አራት ወረዳዎችና ከተማ አስተዳደሮች ብቻ ናቸው ወጫቸውን በምክር ቤታቸው አጸድቀው በአይቤክስ መዝግበው ያላሳወቁን። ባለፈው በጀት ዓመት 119 ከተማና ወረዳ አስተዳደሮች ብቻ ነበሩ እስከ ታህሳስ 30 ድረስ የመዘገቡ። በዚህ በጀት ዓመት ትልቅ ለውጥ አለ ማለት ነው። ስለዚህ አፈጻጸሙ ከባለፈው በጀት ዓመት ከፍተኛ መሻሻል የታየበት እንደሆነ ያመላክታል።
በእርዳታና ብድር የሚገኝ በጀትን በአግባቡ የመጠቀምና የግዢ ሂደቱ ላይ የሚስተዋሉ ችግሮችን ለማረም እንደሚሰራም ዶክተር ጥላሁን መሀሪ ጠቁመዋል።
እነዚህ ገንዘቦች እንዲመለሱ ማድረግ አያስፈልግም። ለታለመለት ዓላማም እንዲውል የሚፈለገውን ልማትም እንዲያሳካ ማድረግ ያስፈልጋል። አፈጻጸሙ በጣም ዝቅተኛ 8% ነው የሚያሳየው። 27 ቢሊዮን አካባቢ በጀት ነው ያለ በ2017 በጀት ዓመት። ስለዚህ እዚህ ላይ ከፍተኛ ለውጥ ማድረግ ያስፈልጋል። ከ60 እስከ 70% የሚሆነው በጀት ለግዢ ይውላል ተብሎ ነው የሚታሰበው። እንግዲህ እዚህ ላይ ትኩረት አድርገን መስራት ይጠበቅብናል። ብዙ መሻሻል የማይታይበት እዚህ ከግዢ ጋር የተያያዘ ጉዳይ ነው። የወጡ አሰራሮች አሉ፣ መመሪያዎች፣ አዋጆች አሉ። እነዚህ መሰረት አድርጎ ግዢ መፈጸም ያስፈልጋል ማለት ነው።
ባለፉት 6 ወራት 34 ቢሊዮን ብር ለቢሮዎች፣ ለዞኖችና ከተማ መስተዳድሮች የተመደበ ቢሆንም አገልግሎት ላይ የዋለው ግን 32 ቢሊዮን ብር በመሆኑ የወጪ አፈጻጸሙ አነስተኛ መሆኑም ተመላክቷል።
በመጨረሻም ትዳር የማህበራዊ አንድነት ስርዓት ወይም ህጋዊ ስምምነት ነው። የትዳርን ምንነት መረዳትና በትዳር መካከል ለሚፈጠሩ አለመግባባቶች መደረግ ስለሚገባቸው ነገሮች ባልደረባችን ፊኒክስ ሀየለውም የስነ አእምሮ ባለሙያ ከሆኑት ከዶክተር ሰለሞን ታከለ ጋር ቆይታ አድርጋ ተከታዩን ዘገባ ይዛለች። አብረን እንከታተል።
ትዳር ማህበራዊ ወይም ባህላዊ እውቅና ያለው ህብረት ስለመሆኑ ይነገራል። በሌላ በኩል ትዳር ሁለት ሰዎች በአካላዊ፣ በስሜታዊ፣ በአእምሮና በመንፈሳዊ አንድነት ውስጥ አካላቸውን፣ ነፍሳቸውንና መንፈሳቸውን ማያያዝንና ማጣመርንም ያካትታል። ከአሚኮ ጋር ቆይታ የነበራቸው በወሎ ዩኒቨርሲቲ የአእምሮ ሕክምና መምህሩና በደሴ አጠቃላይ ስፔሻላይዝድ ሆስፒታል የስነ አእምሮ ሕክምና ስፔሻሊስት ዶክተር ሰለሞን ታከለ ትዳር እኔ ከሚል እሳቤ ይልቅ እኛ የሚል ሀሳብ የሚንጸባረቅበት ስለመሆኑ ይገልጻሉ።
ሁለቱ ጥንዶች በሚያደርጉት መስተጋብር የሁለቱ ቤተሰቦች የሚተሳሰሩበት፣ የሚተዋወቁበት እና ደግሞ በዚህ የጋብቻ ጥላ ስር ደግሞ ሀገር ተረካቢ የሆነ ትውልድ ዜጋ በፍቅር በእንክብካቤ የሚቀረጽበት የሚታነጽበት ተቋም ነው ማለት ነው። በሌላ በኩል ትዳርን ስናየው እኔ ከሚል መንፈስ ወጥተን እኛ ወደሚል ለሰዎች መኖር መተባበር፣ መተጋገዝ፣ መረዳዳት የሚለውን መንፈስ ያለበት የተከበረ ተቋም ነው ማለት ነው።
ጥንዶች የትዳር ህይወትን ከመጀመራቸው በፊት የትዳር ኃላፊነትና ግዴታን ለይቶ መረዳት አስፈላጊ ስለመሆኑ ነው ዶክተር ሰለሞን የሚናገሩት።
የጋብቻ ወይም የትዳርን ኃላፊነት ወይም ግዴታ ለይቶ መረዳት ያስፈልጋል። እንዳልኩሽ ትልቅ አምላካዊውም ማህበራዊም ህጋዊም ተቋም ነው። ስለዚህ ይህንን ነገር ቀድሞ መረዳትና ማወቅ ያስፈልጋል። ምናልባት ኮሌጅ ዲግሪ ለመጨረስ፣ አንድ ስልጠና ለመጨረስ ወራት፣ ዓመታት እንጨርሳለን። ወደዚህ እድሜ ልክ ወደሆነ የትዳር ሁኔታ ውስጥ ስንገባ ደግሞ ዘው ብለን እንዲሁ መግባት የለብንም።
በትዳር ውስጥ ግጭቶች ሲፈጠሩ ግልጽና ቀጥታ ውይይት ማድረግ፣ ይቅርባይነትን መለማመድ፣ ችግሮችን በጋራ ለመፍታት መሞከር የሚሉት ጉዳዮች የትዳርን ህይወት የሚያጠነክሩ፣ ፍቺን ደግሞ የሚቀንሱ ስለመሆናቸው ዶክተር ሰለሞን ያነሳሉ።
ትዳርን ጠንካራ ለማድረግ እና የተሻለ ለማድረግ ግልጽና ቀጥታ ውይይት ማድረግ፣ ሌላኛው ይቅር ባይነት መለማመድ፣ አሉታዊ ሀሳቦችን መቆጣጠር መቻል፣ ሌላኛው ታጋሽና ሆደ ሰፊ መሆን፣ በጋራ ችግሮችን ለመፍታት መስራት ያስፈልገናል። ራስ ላይ መስራት፣ በመጀመሪያ ሌላ ሰው ከማምጣቴ በፊት የኔን አላስፈላጊ፣ ለእኔ የማይመቹ፣ ለፈጣሪ የማይመቹ፣ ለማህበረሰብ፣ ለሌላ ሰው የማይመቹ ባህሪያት ላይ እነሱን መሞረድ ማስተካከል ያስፈልጋል ማለት ነው። ሌላው ፍቅር፣ ክብርና መተሳሰብን ማጎልበት፣ የደስታ ጊዜ አብሮ መውሰድ ማለት ነው። እነዚህ እንግዲህ በዋናነት የትዳርን ሁኔታ የሚያጠነክሩ፣ ፍችን ደግሞ የፍች ሁኔታን የሚቀንሱ ተግባራት ናቸው ብዬ እረዳለሁ።
ውድ ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን ከደሴ ስቱዲዮ ለዕለቱ የተሰናዱ ዜናዎች የተከታተላችኋቸውን ይመስሉ ነበር። ስለነበረን አብሮነት እጅግ እናመሰግናለን። በያላችሁበት መልካም ጊዜ ይሁንላችሁ።